አስተሳሰባችን ነው ህይወታችን። እንግዲህ እሱን ነገር እንዳንረሳ፣ ምንም አቋራጭ የለም።
እዚህ ምድር ላይ እስካለን ድረስ ማናችንም ብንሆን ዋጋ እንከፍላለን። ሀብታሙም ደሃውም፣ የተማረም ያልተማረም ሁሉም ሰው ዋጋ ይከፍላል። ጥያቄው ግን መቼ ትከፍለዋለህ?
የማጣትን pain ስለማቀው የማግኘትን ጥቅም በደንብ ነው የማውቀው።
ተመሳሳይ ችግር እያጋጠማችሁ በተመሳሳይ አይነት የህይወት መንገድ ላይ እየሄዳችሁ ከሆነ፣ ወደ ኋላ የቀራችሁ አይነት ከተሰማችሁ ወይም ደግሞ በህይወታችሁ ላይ ያልተመለሰላችሁን መልስ እየፈለጋችሁ ከሆነ ይህ ክፍል ለእርሶ ነው።
ህይወት የሆነ ውሳኔ ስትወስን ይዛ የምትመጣቸው risk ኦች አሉ። እዛን risk ኦችን የመቀበል አቅም አለኝ ወይ ነው።
እኔ ላይ meme የሰራችሁ ሰዎች፣ negative ቪዲዮ የወረወራችሁ ሰዎች አላቆማችሁኝም።
ፍላጎት ካልተገደበ ባሪያ ያረጋል። ንጉስን ባሪያ ያረጋል። ባሪያን ንጉስ ያረጋል።
የሰው ልጅ ለመደሰት ግዴታ የሚያስደስተው ነገር ማየት አይጠበቅበትም።
ለራስ ይቅርታ አድርግለትና ነገ እንደገና ጀምር።
Shame ከባድ ይመስለናል። ጸጸት ነው በጣም ከባድ።
በዚህ ፖድካስት ላይ በጣም ብዙ ሰዎች እንዳቀረብክ ተመልክቻለሁኝ እና ከነዚህ ሁሉ ምን ምን ነገሮችን ተማርክ? ሰላም የተወደዳችሁ የ Alive ፖድካስት ቤተሰቦች፣ እንደምን ቆያችሁ? Analytics ኣችን ላይ ገብተን ባየነው መሰረት ከ81% በላይ የሚሆኑ ሰዎች subscribe ሳያደርጉ ነው የሚመለከቱት። ስለዚህ subscribe እንድታደርጉ እጠይቃችኋለሁ። መልካም ቆይታ።
እኔ ያዋጣኝ የሆነ ነገር ከሆነ ከኔ ሀሳቡን ውሰደው፣ ግን የራስን additional መጨመር መቻል አለብህ። ካልሆነ ዛሬ ነገ ዛሬ ነገ ስትል እንደ ዳቦ ትሆናለህ። የት ሄደ ተበላ? ምን እንዴት ተበላ? Process ኡን ማን በላው? በቃ social media ላይ እንደሚወራው ይወራል ማለት ነው። በዩ ግን ጸጥ ብሎ ስኬትም እንደዛው ነው። አንዳንድ ነገሮች በዚህ መልኩ ቢታዩ ጥሩ ይመስለኛል። መስራት ባለብህ ሰዓት ካልሰራ መሳቅ ባለብህ ሰዓት ታለቅሳለህ የሚል ምክር ነው ከ father የተቀበልኩት። ምንድን ነው እሱ ሲመክረኝ የመከረኝ? ስራ እሺ ማለት በኋላ ትቸገራለህ። በኋላ እንዳትቸገር፣ በኋላ ፈገግ እንድትል አሁን መስራትህን አትጥላው፣ ስራ የሚል ነው። እዛ እኔ ጨመቅ አረኩትና መስራት ባለብህ ሰዓት ካልሰራ መሳቅ ባለብህ ሰዓት ታለቅሳለህ። በቃ አለቀ። ማለት ሰዎች ሲጨፍሩ አንተ ጸሎት አድርግ። ሰዎች ገንዘባቸውን ሲበትኑት አንተ save አድርግ። ሰዎች ገንዘባቸውን መበተን ሲያቆሙ አንተ ቆጥብ። Society ው የሚያደርገውን ነገር በተቻለ መጠን ተቃራኒ ለመሆን ሞክር። ይሄ ነው እኔ ትልቅ advice ያገኘሁት። በቃ ከአእምሮ ላይ ሁሌ ያለች አጠፋም። Father አዎች ብሎኛል፣ የሚገርም ነው እላለሁኝ። እና it's all about timing ላልከው ደግሞ በትዕግስት፣ yes፣ ትዕግስት የምትለዋን ነገር ነው በደንብ ልትነግረኝ የፈለግከው። ምንም ጥያቄ የለውም። ልፋ፣ ውጣ፣ ውረድ ብዙ አውርተናል። በዚህ ሁሉ መሀል ውስጥ ህይወት ኳስ አይደለም። ይሄ በ90 ደቂቃ ውስጥ ውጤቱን አታገኝም። ውጤቱ ወዲያው የሚታወቀው ኳስ ብቻ ነው። በቃ አለቀ። እከሌ አሸነፈ፣ እሺ ገባ፣ ወጣ፣ በቃ አለቀ። የህይወትን ውጤት ለማወቅ አመታት ያስፈልገዋል። አመታቶች በደንብ ያስፈልገዋል። ጊዜ በደንብ ያስፈልጋል። ምክንያቱም result ኡ የምታገኘው በጊዜ ውስጥ ስለሆነ ማለት ነው። እና ትዕግስት አንድ በቃ ትዕግስት የጎደለው ወይንም ደግሞ ጨው የጎደለው ወጥ ወጥነቱ በጣም ያምራል፣ ልትበላው ግን አትችልም፣ አይጣፍጥህማ። እና ትዕግስት የጎደለውም ህይወት በጣም ቢያምርም አሪፍ ነገሮችን ቢኖርም ችኩል ከሆንክ ለእንደዛ ነገሮች አልታጨህም። ሞክረሃል ግን አልታጨህም። ሞክረህ ሊሆን ይችላል ግን አታገኛቸው። ትዕግስት ካለ ውሃን በወንፊት መያዝ ይቻላል። ዋናው ነገር በረዶ እስኪሆን መታገስ ነው፣ መጠበቅ አለብህ። በረዶ ከሆነ በወንፊት ትይዘዋለህ፣ በቃ አለቀ። በረዶ እስኪሆን ግን መጠበቅ አለብህ። እና ሺህ ዓመት አይኖርም፣ ፈታ በል እንትን። የምንኖረው ሁልጊዜ ነው፣ የምንሞተው ደግሞ አንዴ ነው። እስከምትሞትበት ቅጽበት ድረስ እየኖርክ ነው። ሰው ስትኖር ምን አይነት ኑሮ ነው የምትፈልገው? ምረጥ፣ ተሰጥቷል። ከፈለክ እንደ እከሌ፣ ከፈለክ እንደዛ፣ ከፈለክ አይ ራሴ ዲዛይን አድርገዋለሁ ህይወቴን ማለት ትችላለህ። ዲዛይን ያደረግከውን ህይወት ውልጥፍ ማለት የለብህም።
በቃ result ኡን ታውቀዋለህ። ለዛ result ተገዢ መሆን አለብህ። ለዛ result ተገዢ የማትሆን ከሆነ በቃ አለቀ።
አታገኘው።
አታገኘውም። ለምትፈልገው ነገር ዋጋ የማትከፍል ከሆነ ለምታጣው ነገር በፍጹም እንዳታለቅስ፣ እንዳታዝን። ለፈለግከው ነገር ዋጋ መክፈል ግዴታ ነው። በቃ አለቀ።
ከውጥረት፣ በጣም ከ stress ያላቅቀናል ብዬ ከምለው ነገር is mindful መሆን። Mindful መሆን፣ ያ ከልብ መሆን። አሁን ለምሳሌ ብዙ ነገር ስናረግ ከልባችን ሳንሆን እናደርጋለን። መኪና ስነዳ ልበልህ፣ ምናልባት ከአንድ ቦታ ተነስቼ አንድ ቦታ ስደርስ እንዴት እንደደረስኩ ሳላቅ፣ አይገርምም? ሰው አስተናግደን ሰው አናግረን ምን እንዳናናገር ነው እንኳን ሳናቅ። በጣም አንዳንድ ጥናቶች ሰው በ stress ምክንያት mindful ባለመሆኑ 48% ማንነቱን ወይንም potential ኡን ያጣል የሚል ጥናት አለ። እሱ ነገር እንዴት ያስፈራኛል መሰለህ? እንዴት ነው can you imagine? እኔን እኮ ግማሹን ማጣት ማለት ነው ለቀረኝ ህይወት። አልፈልግም በፍጹም። አዎ አይደል? Mindful ስንሆን ለምናደርገው ነገር አሁን ላይ መገኘት፣ አሁን ላይ ስንገኝ ነው ነገሮችን ማጣጣም የምንችለው። ብዙ ጊዜ ብዙ ወጣቶች ምን ጠይቃለሁ መሰለ፣ ልጅ ሆነህ፣ እርግጠኛ ነኝ እኔም ያለኝን ነው የምነግርሃለሁ። አሁን ለምሳሌ አንድ ክረምት፣ ክረምቱ ረጅም ሆኖ የምታስታውሰው የለም ወይ? አክስት ቤት አጎት ቤት ሄደህ አረዛዘሙ፣ ያረከው ነገር ብዛቱ፣ ቀኑ መርዘሙ፣ የተጫወትከው ነገር ብዛቱ፣ አሁን አውራው ብልህ አውርተህ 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 አትጨርሰው። አሁን ያለፈውን ወር አውራው ብልህ
ትናንት ነው የሚመስለኝ። በጣም ቅርብ ነው።
በቃ ቅርብ፣ ከዛ ደግሞ ብዙ አይደለም።
አይደለም።
አዎ፣ ለምንድን ነው? አሁን ያለንበት በጣም የሚወሳስደን ነገር ስላለ we're not paying attention፣ mindful አይደለም። አለማችን ያው በጣም አሁን ያለነው እንትን መሰረቂያ ጊዜ ነው እና በተለይ አሁን በቃ የሚወስደን ነገር፣ የምንሰማው፣ የሚጠራን ነገር እና ሳናቀው ማንነታችን ህይወታችንን እንሰረቃለን። እንደው በዚህ አጋጣሚ እኔ personal ነገር ብነግርህ ቴሌቪዥን ማየት ካቆምኩ 35 ዓመቴ ነው። ይህን ተናግሬ አላውቅም። አይገርምም?
35 ዓመት?
35 ዓመቴ እኔ ቴሌቪዥን እንደዚህ እንደዚህ ከፍቼ፣ እኔ ከፍቼ፣ ባለቤት ኖሮ ሲከፍተው ያው አጠገቡ ለመሆን ትንሽ ቆይና ጥየው ነው የሚሄደው። አሜሪካን ሀገር ነው ያቆምኩት። ለምንድን ነው? በቃ የማየው ነገር የሚሰርቀኝና እኔነቴን የሚያሳጣኝ ሆኖብኝ ነው። እንግዲህ ያኔ ነው። የአሁንም አላቅም፣ እንግዲህ አሁንም አላቅም። እና we need to guard ማንነታችንን፣ mind ኣችንን guard ማድረግ አለብን።
ነገሮችን አይተህ ከመሄድና ከመስራት ውጪ ትልቁ shame ያለው shame ና ጸጸት። ያው በጥላቻ እንትን ውስጥ ወንድማማቾች የለም፣ ግን ወንድማማች በፍቅር መካከል ያለው ግን ሁለቱ አብረው የሚሰሩ ናቸው። ሁለቱ በጣም ነው አብረው የሚሰሩት። Shame ና ጸጸት ማለት ነው። Shame ን ፈርተህ እንትን ስትል ነገሩ ያልቅና ዋና ይመጣል። ለዋናው አሳልፎ ይሰጥሃል ለጸጸት ማለት ነው። ስለዚህ እሱን ግን የምታሳልፈው እንዳልኩ ያያቸውን ነገር አድርገህ ጸጸት አይመጣም። ቢያንስ ሞክረሃል፣ ቢያንስ ሄደሃል፣ ቢያንስ አድርገሃል። ስለዚህ አሉ በጣም ብዙ። እኔ አሁን ካልኩ addiction ላይ ከነበርኩባቸው ነገሮች የወጣሁት እሱን ነው። በቃ እንትን ውስጥ ሲጀመር ግጥሚያ ውስጥ አትግቡ ባለፈውም ብያለሁ። እዚህ ግጥሚያ ውስጥ አልገባም። Totally ውጭ ነኝ። ለምን? Mind ኤ አይገባውም። ስለዚህ ከዛ ውጭ ነኝ ሲሄድ ማለት ነው። ከዛ ውጭ ደግሞ ያየኋቸው የገባኝ ነገርና ትንሽ ነገር ካለኝ እወጣለሁ። ጠርተኸኝ ግን የሆነ ያህል የታክሲ ካለኝ እወጣለሁ። ገባ? እንደዛ እንደማለት ነው።
ስወጣ የሆነ ነገር እያደገ ይመጣል። አሁን ለምወስዳት አንድ እርምጃ ግን በቂ ነገር ካለኝ፣ አሁን ለምወስዳት አንድ እርምጃ መረገጫ ካለኝ እሷን ልርገጥና ቀጥሎ ይታሰብበታል። ስለዚህ ይሄ ሁላችንንም ያው እየመራ አሳልፎ ይሰጠናል እና ለጸጸት ተላልፈን መስጠት የለብንም። Shame ከባድ ይመስለናል። ጸጸት ነው በጣም ከባድ።
ሰው ይጠላል አይወድም፣ ሰፋ ያለ ጉድጓድ መርጦ መግባት ይችላል። ሁልድዲ በደንብ በቃ ሰፋ ያለ መርጦ መግባት ይችላል። የአንተ ቢዝነስ አይደለም። አንተን የሚመለከት ለሚወዱ ሰዎች፣ ለሚያከብሩ ሰዎች ቦታ ስጥ። Disrespect ነው man። እኔ comment ራሱ ብትጽፍ፣ እኔ ላይ የስድብ comment ብትጽፍ አልመልስም። Man፣ ይርባሃል። ቪዲዮ ራሱ ትሰራታለህ። እግዚአብሔርን ይርባሃል man፣ አስርብሃለሁ። በቃ ለ negative ለሆነ ሰው አስርብሃለሁ። ቪዲዮ ብትሰራ መልስ አልሰጥም። 50 ሰው በቃ ታዋቂ የሆነ ሰው ራሱ 50 ሰው ቢጽፍ፣ ስለ እኔ መጥፎ ነገር ቢናገር፣ መረጃ ራሱ ይዘህ ብትመጣ negatively ከመጣ አልሰጥህም መልስ man፣ ይርባሃል። ሰው የሚዋረድበት ቦታ አለመቆም፣ ሰው የሚሰደብበት ቦታ አትገኝ man። ገብቶሃል? ሰው ሲደሰት ተገኝ። የሰው ደስታ ላይ፣ የሰው ማግኘት ላይ be happy man። አንተ በሰዎች ደስታ ካልተደሰትክ ማንም በአንተ ደስታ አይደሰትም። That's all። በቃ ለሚከበርበትና ለምትወደድበት ቦታ ነው። አንዳንድ ሰው መልአክ ሁላ ሆነ ብትሄድ የሚጠላ ሰው ሴጣን መልአክ ነበረ ብሎ ከመጽሐፍ ተረት አውጥቶ ይነግርልሃል። Man፣ መልአክ ሆነ ብትሄድ ነው የምልህ። There is a comment every day ሰው ገብተዋል። የሚጠላ ሰው እንደዛ ነው። በቃ ካልተወደድክ አልተወደድክም ነው። You don't have to prove በጣም የሆኑ ቦታዎች ድረስ። እኔ አሁን የራሴን ህይወት ነው የምኖረው man፣ ከነ ስህተቴ ነው የምታገኘኝ። በቃ እንደዛ ሆነ ራስህን የምትኖር ከሆነ ከነ ስህተትህ ራስህን ሆነ ኑር። የሚወድ ሰው ይወዳል፣ የሚጠላ ሰው ይጠላል። You don't have to በቃ ሌላ ሰው። ህይወት ራሷ ስታስተምርህና ጥሩ ነገር ስታገኝ ራስህን shape እያደረግክ እያስተካከልክ እንጂ በእነንትና ለመወደድና የሆኑ እነንትና prove ለማድረግ፣ ገብተዋል ወይ ከእነሱ ጋር ውድድር ውስጥ ለመግባት አይደለም። ከልቤ ካልተቀየርኩ አልተቀየርኩም ነው man። እኔ በቃ ባህሪ የሆነ ባህሪ እንትን ካለ ህይወት አስተምሮኝ እስክቀየር ድረስ እና ወይ ደስ የሚለ ራስህን በጣም positive በሆኑ ሰዎች surround ስታደርግ ምንድን ነው፣ they are honest፣ they are honest። የሆነ ነገር ይነግረዋል። እቺ ነገር ግን ትንሽ ብትስተካከል ምናምን ይለዋል።
ሰውን አክብረኝ ብለህ ልታስገድደው አትችልም። አንተ ራስን ማክበር ስትጀምር ግን ሰዎች፣ ምክንያቱም የሚያከብር ሰው አክብሮ እንዲቀጥል፣ የማያከብርህን ሰው ደግሞ ምን ያህል መቋቋም ትችላለህ ነው ትልቁ ጥያቄ እሱ እንጂ ሰውን አክብሬ ልትለው አትችልም። ምክንያቱም ማክበሩን የሚሰጥህ ነገር በራሱ እሱ ስለሆነ ማለት ነው። ስለዚህ ራስን በደንብ ባከበርክ ቁጥር ሰዎች ያከብሩሃል። ራስን በተቀበልክ ቁጥር ሰዎች ይቀበሉሃል። ራሱን ያልተቀበለ ሰው ሰዎች እንዲቀበሉት ሲታገል የበለጠ እንዲሁም እንዳልከው መናቅ፣ የበለጠ እንዲሁም መተቸትን ያመጣል። ምክንያቱም እውነታውን ያውቀዋል ሰው፣ አንተ እየፈጠርክ ያለውን ድራማ ያውቃል። ብዙ ሰው የማያውቁ ስለሚመስለን እንጂ ሰዎች በቃ ከመጀመሪያው ጀምሮ ምን እያረክ እንደሆነ ለማወቅ ብዙ አይቸገሩም። ስለዚህ እያረክ ያለው ነገር እነሱ ላይ impression መፍጠር ከሆነ፣ እንዲወዱ እንዲቀበሉ ለማድረግ እየሞከርክ ከሆነ፣ ራስን ያልተቀበልከው ነገር እንዳለ፣ ክፍተቶች እንዳሉ ያሳያሉ ማለት ነው። ራስን ስትቀበል ዘና ነው የምትለው። ራስን ስትቀበል ነፃነት ነው የሚሰማ። ራስን ስትቀበልና ስትወድ ሰዎችን መቀበልና መውደድም በጣም ይቀልልሃል። በጣም ጥሩ አባባል አለ። ሰዎች ራሳቸውን በደንብ እየተቀበሉ ከራሳቸው ጋር ሰላም እየፈጠሩ በሄዱ ቁጥር ከማንኛውም ሰው ጋር ሰላም መፍጠርና ከማንኛውም ሰው ጋር ቁጭ ብሎ ማውራት የሚችሉ ሰዎች ይሆናሉ። ያኔ ሌሎችም ሰዎች እነሱን መውደድ፣ ሌሎችም ሰዎች እነሱን ማክበር ይጀምራሉ። በዛ መንገድ ነው የማየው። ምክንያቱም ይሄ በጣም ወሳኝ ነጥብ ይመስለኛል። ካልሆነ ለምሳሌ አንዳንዱ ሰው careless መስሎ ለመታየት የ psychology trick ኦች አሉ። ማለትም የሰው ልጅ አእምሮ ውስጥ የሚሰሩ trick ኦች አሉ። ለምሳሌ ምንም careless ከመሰልክ ይሄ ሰው በጣም ዋጋ ቢኖረው ነው careless የመሰለው ብሎ ለትንሽ ቀን ሊያከብርህ ይችላል። ግን በደንብ እያወቀ ሲመጣ ዝም ብሎ ነው የሚያከብረው እንጂ ባዶ ነው ውስጡ ይላል። ገባ? ምን አይነት impression ነው መፍጠር ይፈልግ? Trick ኦቹን፣ ብዙ trick ኦች፣ በተለይ dark psychology ላይ በደንብ ብዙ trick ኦች አሉ። Like ቀስ ብለህ መራመድ ለራስህ ክብር ያለህ እንደሆንክ ያስረዳል ይላል። ምክንያቱም ችኮላ ላይ ጥድፊያ ላይ እንዳልሆንክ ያሳያል። Trick ነው። ምክንያቱም ሰዎች በጣም በተረጋጉ ቁጥር ምን ስለሚያሳይ ነው የሚቸኩሉበት ሌላ ዓለም የሚያስጨንቃቸው የሚያሯሩጣቸው ምንም ነገር እንደሌለ እየገባቸው ይመጣል ማለት ነው። ስለዚህ ለዛ ነው calm የሆኑት ብለህ ልትወስድ ትችላለህ። ግን ያ ሰው በጣም ሺህ ሚሊዮን ጉዳይ ያለው ከሆነ calm የሆነው እና ይሄ calmness ኡ ደግሞ አንተን impress ለማድረግ የፈጠረው ነገር እንጂ በጣም ጥድፊያ ላይ ያለ ሰው ከሆነ እንደሆነ የምታውቅ የሆነ ቀን ማወቅ አይቀርም።
ስትቀርበው ታውቃለህ። አዎ።
የዛኔ ያን ሁሉ ነገር የውሸት እንደሆነ ታውቃለህ ማለት ነው። ስለዚህ ሰዎች ራሳቸውን ህይወታን መቀበል ህይወታቸውን በተቀበሉ ቁጥርና ጥሩ የሆነ የህይወት መገለጫና ማንነት እየገነቡ በሄዱ ቁጥር ሰዎች ካላከበሩኝ ራሱ ማለት አይፈልጉም። አሁን በጣም ክብርን ደጋግሞ ክብርን እፈልጋለሁ ምናምን የሚል ሰው ራሱን ምን ያህል አክብሯል የሚለውን ጥያቄ በደንብ ስላልመለሰ እንጂ ለምንድን ነው ይህን ያህል ከሰዎች ብዙ ክብር የሚፈልገው? ከራሱ ጋር ሰላም ያለው ሰው ከሆነ እኮ ሰዎች እየናቁት እንኳን እያሉት እንኳን በጣም በሰላም ሁሉም ሰው ሊያከብረኝ አይገባም በሚል ህይወት ውስጥ ይኖራል ማለት ነው። መረጋጋት ውስጥ ሁሉም ሰው ሊያከብረህ አይገባም። ሁሉም ሰው ሊወድህ አይገባም። አይችልምም። ይውደደኝ ብትልም አይችልም። ሁሉም ሰው ያክብረኝ ብትልም ሁሉም ሰው አይወድም። ሁሉም ሰው አያከብርም። ስለዚህ አንተ ምን ያህል የምትኖርበትን የህይወት እይታ ተረድተዋል የሚለው ነገር ነው matter የሚያደርገው።
በነገራችን ላይ ልክ እንደዚህ አይነት እንግዶችን በተደጋጋሚ እንድጋብዝላችሁ የእናንተ subscription ያስፈልገናል። ስለዚህ subscribe ሳታደርጉ እየተመለከታችሁ ከሆነ አሁኑኑ subscribe ያድርጉ።
So exactly do you know አንተ ምን እንደምትፈልግ? ቢዝነስ ከሆነ ቁልጭ አድርገህ ጽፈህ detail ኡን ጨርሰዋል። ደንበኞች እነማን እንደሆኑ specifically አውቀሃል። ቦታው የት እንደሆነ፣ ምን እንደምትሰራ exactly አውቀዋል። መጽሐፍ ከሆነ ምን አይነት መጽሐፍ፣ fiction ነው፣ motivation ነው፣ ስንት page ያለው እንደሆነ ገብቶሃል። ብር ከሆነ ስንት ብር፣ እኔ ብር እፈልጋለሁ ነው፣ ስንት ብር ነው የምትፈልገው bro? How much? Subconscious mind specifically ነው የሚሰራው። How much exactly ማወቅ መቻል አለብህ። መጀመሪያ exactly ማወቅ ሁለት level ነው። አንድ በሀሳብና በንግግር የምታውቀውና በስሜት የምታውቀው ይለያል። ይሄንኛው ተራ ነው፣ ይመጣል ይሄዳል። Emotion, energy in motion። ያልመጣውን ነገር እንደመጣ አድርገህ በውስጥ እኮ ማየት ትችላለህ። ይሄ እኮ ለሰው የተሰጠ እኮ ትልቅ ነገር እኮ ነው። ቲክቶክ ላይ እየተሰደብክ የምትውል፣ ዝም ብለህ የሰው ዳንስ እያየህ ከምትውል፣ ዝም ብለህ ማይረባ ማተገብረውን መረጃ እያየ ዝም ብለህ scroll ከምታደርግ፣ የምትፈልገውን ነገር አውቀኸው ሲሆን ምን እንደሆነ በስሜት ድብን አድርገህ ብታየው፣ ዝም ብለህ ደጋግመህ ደጋግመህ ብታየው፣ ይኸውልህ አእምሮ መከፈት ይጀምራል። አእምሮ ይኸውልህ by the way አእምሮ ይከፈታል፣ ይዘጋል። የደለደመ አእምሮ ያለው ሰው አለ። ድልዱም ያለ ምንም አይገባው አለ። አይሆንምን ብቻ የሚያወራ ጭፍን የሆነ። You know what? እዚህ ሀገር ላይ ምን ያህል ቀላል እንደሆነ ሀብታም ለመሆን ለማን በለኝ፣ የተከፈተ አእምሮ ላለው። የተዘጋ አእምሮ ላለውስ ወርቅ ላይ ተኝቶ ምንም አያገኝም። የሚያወራው ችግርና ችግር ብቻ ነው። ለምን አእምሮ ይዘጋል? Sometimes አንዳንዴ ገብቷል። አንተ አንብበህ የሆነ ነገር ተረድተህ የሆነ ሰዎች መጥተው ሲቸገሩ አይገርምህም? አሁን እኔ እንደ coach እኔ በቀላሉ እንደዚህ የሚቀይረው ሰው የሆነ ሰው ራሱን ሊያጠፋ ጫፍ ላይ ይደርስበታል። እኔ በቀላሉ እንዲች አድርጊ እንዲች በ3 ደቂቃ የምቀርፍለትን ነገር ሰውየው ህይወቱን ሊያጠፋ ይዞ መጥቷል። ለምን ተዘግቷል? ይሄ ተዘግቷል። ይሄ ከተዘጋ game over፣ ምንም ማድረግ አይቻልም። አእምሮ ሊከፈት ይገባል። የልቦና አይን ሊበራ ይገባል። የሚበራው እንዴት ነው ካልከኝ፣ ይኸውልህ በዚህ ነው የሚበራው። ዓለምን አጥፋና የምትፈልጋትን ነገር ይዘህ ከአምላክ ጋር ታገል።
አሁን አብዛኛው ሰው ጋር ያለ የሆነ አይነት መረዳት አለ። አብሶ ራስን ስለመቀየርም ስለ ለውጥ ሲነሳ፣ ስለሆነ ነገር ሲነሳ፣ ከራስ ጋር ካለ ነገር ጋር ሲነሳ አብዛኛው ማህበረሰብ ጋር የተበተነ ነገር አለ። እንዴት ታየዋለህ እሱ?
I told you, collective unconsciousness፣ በጋራ የጋራ ቅዠትና እብደት ልበል፣ መጥፋት ልበል፣ ቁጭ ብሎ ቡና አፍልቶ የማይረባ ነገር እያወሩ መዋል፣ ቁጭ ብሎ ቴሌቪዥን ከፍቶ ራስን ቆሻሻ መርዝ መመገብ፣ አለማወቅ። ምንድን ነው ያላወቀው? ህይወት ምን እንደሆነ። አሁን እሳት እንደዚህ ያቃጥላል እየተባልክ ሄዳት አትነካም። መጥፋት ማለት ያ ነው።
ነክቶ ደግሞ ማረጋገጥ የሚፈልግ አለ።
ይኸው አሁን እኮ እየኖርን እኮ ነው። ድህነትን ያው፣ ችግርን ይኸው፣ ጭንቀትን ይኸው፣ ረሃብን ይኸው፣ ግራ መጋባትን ይኸው፣ መባከንህን ይኸው፣ መጥፋትህን ይኸው። ግራ ገብታል እኮ፣ confused ሆናል። እና ወጥተህ ስታወራ ምታቅ ይመስላል፣ የሆነ ነገር የገባ ይመስላል። ጓደኞች ጋር ቁርጥ እየቆርጥ ስትነጋገሩ የሆነ አዋቂ ትመስላለህ፣ ግን አይደለህም። You're ፈሪ ነህ። ግራ ገብቶሃል። አታውራ፣ ዝም በል። እንደዛ ከሆንክ አታውራ። ከአንተ የማይሻሉ ሰዎችን ሰብስበህ የሚጥሩና ብርሃን ለማሳየት የሚሞክሩ ሰዎችን እየጎተትክ የምትጥል አለ። Mood ምትይዝ፣ እኔ ላይ meme የሰራችሁ ሰዎች፣ Negative ቪዲዮ የወረወራችሁ ሰዎች አላቆማችሁኝም፣ አላቆማችሁኝም። You know what I'm saying? አላቆማችሁኝም። እንድታፍሩ አይደለም ይሄን የማወራው። You didn't stop me. I know ብዙ ሰዎችን እንዳቆማችሁ፣ እኔን ግን አታቆሙኝም። You will never stop me። ልታዘገየኝ ትችላለህ፣ አታቆመኝም። ጠፍቷል። ከጠፉ ሰዎች ጋር ደግሞ አብረን እየጠፋን ነው። እንዴት ካልክ እያቸው፣ ኃጢአተኞች፣ እግዚአብሔርን የማያውቁ፣ ደስተኞች ያልሆኑ፣ በስራቸው ራሱ ትክክለኛ ውጤት ያላመጡ፣ ሰራተኞቻቸውን የሚበድሉ፣ ያላነበቡ፣ እውቀት የላቸው። ዛሬ እስቲ ሀገሪቱ ላይ ምን እናድርግ ብትላቸው ምንም የማያውቁ፣ ዓለም ላይ ምን እየተፈጠረው እንደሆነ ግራ የገባቸው ሰዎች አዋቂ ሆነው መጥተው ሊያስቆሙ ይታገላሉ። በተለይ መቼ የብርሃን ነገር ስታወራ ነው። By the way ስድብ ከሆነ ችግር የለውም፣ በርታ ነው። አትችልም ከሆነ እንዴ ቀጥል ነው። ማይሆን ሙዚቃ ካረክ the moment ተነስተህ ለህዝቡ የሚጠቅም ነገር ስታወራ ሁሉም ይመጣል ሊበላ ይላል። እነሱ አይደለም፣ ውስጣቸው ውስጥ ያለው ሴጣን ነው። So ይሄ ነገር አለ። እኔ ብዙ ብዙ ሰው ፈርቶ ወደኋላ ይሸሻል። እኔ አልሸሽም። መሞታችን አይቀርም። ቀጣይ ትውልድ ይመጣል።
Success ብለህ ያስቀመጥከው፣ ጎል ብለህ ያስቀመጥከው ነገርና የሚታለፍበት ነገር አለ። Here's the thing፣ እዚህ ምድር ላይ እስካለክ ድረስ ማናችንም ብንሆን ዋጋ እንከፍላለን። ሀብታሙም ደሃውም፣ የተማረም ያልተማረም ሁሉም ሰው ዋጋ ይከፍላል። ጥያቄው ግን መቼ ትከፍለዋለህ ነው። Depends on that። ምክንያቱም እዚህ ምድር ላይ ፈጣሪ ሲያስቀምጥ ብዙ ነገሮችን እንድታልፍና የምርም የተሻለ ህይወት እንድትመራ ነው። ግን ፈጣሪ ይኸውልህ ብሎ አይሰጥህም። You have to work for it። እንደዛማ ባይሆን ፈጣሪ ምን አይነት ሰው፣ ምን አይነት አምላክ ነው? አድሎ የሚያደርግ አምላክ ነው። Simple as that። ብዙ ሰዎች የማይረዱት እሱ ነው። ለእኔ በጣም ቀላል ነው። እዚህ ታች ጋር ቁጭ ብዬ ሀብታም የሆነችውን ሴት አይቼ wow እሷ እኮ ምንም ሳትሰራ ምናምን ማለት ለእኔ በጣም ቀላል ነገር ነው። ወሬውማ በጣም ቀላል ነው። ስራው ነው የሚከብደው። ስራውን መስራት ስላልፈለግኩ ነው እዚህ ጋር ቁጭ ብዬ የማወራው። ስለዚህ ዋጋውን መቼ ትከፍለዋለህ? አንደኛ ዋጋውን አሁን ልክፈል ካልክ መደረግ ያለበትን መስዋዕት ሁሉ ክፈል። አንተ ለምትፈልገው ስኬታማ ለምትለው ህይወት፣ ያ ስኬት በገንዘብ ሊሆን ይችላል፣ good for you። ያ ስኬት ደግሞ ለሌላ ሰው የተሻለ ህይወት ሊሆን ይችላል። ስኬት ለሌላ ሰው ጥሩ ትዳር ሊሆን ይችላል። ስኬት ለሌላ ሰው በነገሮቹ እንዳለ financial ና ነገር stable መሆን ይችላል፣ independent መሆን ይችላል። ስለዚህ ያ የምትፈልገው ህይወት ምን ያህል cost ያደርጋል አሁን ላይ ቁጭ ብለህ calculate አድርገው። በገንዘብም በለው በምንም ነገር በለው መከፈል ያለበት መስዋዕትነት ምንድን ነው? ያንን ነገር ለማድረግ አሁን ዝግጁ ነህ? So አንዳንድ ሰዎች ይህን መስዋዕትነት አሁን ለመክፈል ዝግጁ ናቸው። What if ደግሞ አሁን ለመክፈል ዝግጁ አይደለንም። So ያ ማለት comfort zone ኤን እወደዋለሁ፣ ከሰዎች ጋር joke ማድረግ፣ ከሰዎች ጋር የፈለኩትን ነገር ማድረግን እወደዋለሁ። ያ ማለት ዋጋ አልከፍልም ማለት ነው? ነው አይደለም። በኋላ ላይ ትከፍላታለህ። የምትከፍለው ህይወት ምንድን ነው? ያ ሊኖርክ የሚገባው ህይወት ነበረ ፈጣሪ already ያስቀመጠልህ። Or ደግሞ even አንዳንዴ ህልም የለህም፣ እኔማ እንደዚህ አይነት ሰው ሆናለሁ ስትል ያ እኮ literally sign ነው። በነገራችን ላይ ያን ነገር አይሰጥህም ነበረ መኖር ከሌለብህ። ስለዚህ ያንን ነገር ባለመኖርህ በህይወት ትከፍላለህ። እና በጣም የሚያሳዝነው ነገር ደግሞ ህይወትህ የጸጸት ህይወት ነው የሚሆነው። በሰዎች ትመራለህ። ምንም አይነት free will የለህም ምንም ነገር ለማድረግ። ስለዚህ እንዳልኩ ያ ስኬታማ ያለውን ህይወት መኖር ፈልጋለሁ ካልክ ዋጋ መከፈል አለበት። ማናችንም እንከፍላለን። አንተ ጋር ምርጫ ምንም የለህም። ምንም አይነት ነገር ያለክ ምርጫ ግን ወይ አሁን ክፈለው ወይ በኋላ ይከፈልልሃል ነው። ስለዚህ ሰዎች expect የሚያደርጉበት መንገድ ነገሮችን is because download በተደረገባቸው ማንነታቸው ወይም ደግሞ ባላቸው environment ወይ ሰው በነገራቸው በተለያየ ነገር ነው። ግን ራስ investigate አድርገን ማወቁ ያ ነገር የተለያየ ነገር ነው።
ድሮ ጀምሮ fit ለመሆን ነው። በቃ ጠዋት ተነስቼ በሞራል ሙዚቃ ከፍቼ ቤት ውስጥ በቃ push up ምናምን ግርግር እፈጥራለሁ። ከዛ የሆነ ሰዓት ላይ ከ system ይወጣና የለም። እና እኔ ለሰው በቃ ትልቁ ትልቁ ልመክረው የሚችለው ነገር ይሄ እንትን የሚባለውን አባባል ታውቀዋለህ? ራስህን እንደምትወደው ታናሽ ወንድም ወይ ታናሽ treat አድርገው ይባላል። በሚያጠፉ ሰዓት፣ ራስህ በምታጠፋ ሰዓት፣ አረጋለሁ ብለህ ባላረክ ሰዓት፣ ጀምረህ ባቆምክ ሰዓት ለራስህ ይቅርታ አድርግለት። አንተ ማትረባ ምናም ምናም ብለህ ብዙ ሰው ስፖርት ሊጀምር ይላ እባክህ እኔ ጀምሬ ያቆማለሁ ምን ጥቅም አለው ምናምን ይልሃል። ሁሉ ሰው ጀምሮ ያቆማል። ግን the fastest way forward ለራስህ ይቅርታ አድርግለትና ነገ እንደገና ጀምር። ልታቆም ትችላለህ። መጽሐፍ ጀምረህ ልተው ትችላለህ። በሞራል ሄዶ ትገዛለህ፣ ታስቀምጣለህ፣ የሆነ ነገር ትጀምራለህ። ዙሪያ ያለው ሰው በቃ ያው ጀመረው ደግሞ በቃ ፌዝ ደግሞ ትባላለህ። ግን ልክ ታናሽ ወንድም እየሞከረ ቢሆን ግድ የለም እንደገና ጀምር፣ እንደገና ሞክር ብለህ እንደምታበረታታው ለራስህ እንደዛ መሆን አለብህ። እኔ almost ይሄ ከቃሉ የወጣ ሰው ወደ መሆን ድረስ እየሄድኩ ነበር።
ምክንያቱም በሞራል በቃ እኔ ጂም ሰራለሁ፣ ስፖርት ሰራለሁ፣ መጽሐፍ እንደዚህ ምናምን፣ ከዛ ጀምር ጀምር ጀምርና ሁሉን ነገር ተዋለሁ። እና ይሄ ግርግራም ነበር በቃ እኔ ጋር ሲመጣ ይሄ ግርግር ይፈጥራል በቃ። እና ግን ለራስህ ራስን ታገሰው፣ ለራስህ ይቅርታ አድርግለት። ከመስመር እንደወጣ በተሰማ ሰዓት ራስን ቆሞ ከመሳደብ ምንም ጥቅም ስለሌለው በቃ ነገ ጀምሮ ፕሮግራማችን ይመለሳል ብሎ እንደገና መሞከር። እና ሌላው ለራስህ የሚሰራውን ነገር ማግኘት አለብክ። አሁን ግዴታ የእኔ ፕሮግራም የእኔ መጽሐፍ አነባበብ ለአንተ ላይሰራ ይችላል፣ የአንተ ለእኔ ላይሰራ ይችላል። ግን አሁን ለእኔ የሰሩልኝ ነገሮች አሉ። እኔ አሁን ጠዋት ነው ማነበው ቡና እየጠጣው። ምንድን ነው ነቅቼ መጽሐፍ አንብቤ እስክጨርስ ድረስ፣ ከአልጋዬ ተነስቼ መጽሐፍ አንብቤ እስክጨርስ ድረስ ስልኬን አልነካም። ምክንያቱም አንዴ ስልክ ማየት ከጀመርኩ ኢንስታግራም ምናምን በቃ ትዊተር ላይ ምናምን እንደዚህ ሀሳቤ መሰብሰብ ይቸግረኛል። ብዙ ጊዜ ሀሳቤ መሰብሰብ የሚቸግረኝ ሰው ነኝ እኔ። ሀሳቤ ብትንትን ነው የሚልብኝ።
ብዙ ሀሳብ አለ።
አዎ፣ አንዴ ከጀመርክ እዛ ላይ በቃ ማለት እና so በተቻለ ስልኬን avoid አደርገዋለሁ። በቃ ጠዋት እንደነቃው ስልኬን ቀስ አድርጌ ኪሴ ከትቼ ሄጄ ቡና እየጠጣው መጽሐፌን ነው መጀመሪያ የምገልጸው።
አንዱ ምን አለ? ስልኬ ነው ጠላቴ አለ።
እውነት አዎ፣ ምንም በቃ እና so አሁን ይሄ ለእኔ ይሰራልኝ በቃ ሞክሬው ሰው ሲለኝ ሰማው፣ ሰው ሲል ነው የሰማሁት፣ ሞከርኩት፣ በጣም አሪፍ ሆነ። ግን አሁን ለምሳሌ እኔ natural አንባቢ አይደለሁም። ከሰዓት ቤት ስራ ፈትቼ ቤት ከተቀመጥኩ ቤት ብቻዬን መጽሐፍ ገልጬ አላነብም። Most probably በቃ ያ routine አለ አይደል፣ ከቡና ጋር ከምናምን ጋር associate አድርጌዋለሁ። So እዛ ሰዓት ላይ አይምሮዬ ያውቃል፣ routine ኑን ያውቃል። በቃ ቁጭ ብለን ቢያንስ 10 page አንብበን ነው ዛሬ የምንነሳው ሁሌም። So አንዳንድ ቀን በቃ አልነበብ ይላል፣ ሀሳቤ ብትንትን እያለ ያስቸግረኛል አንዳንዴ ምናምን። ግን ምን ሆነ በቃ ትዋህደዋለህ። እና ያው ሁሉም ጥሩ habit ሁሉም ቀንህ ውስጥ መልካም ነገር ስትከት መጀመሪያ ለመዋሃድ ጊዜ ይፈጃል፣ አይመችም። እና ለዛ ነው ያንን መንገድ ስትሻገር ከራስህ ጋር አብረህ መሆን አለብህ። ለራስህ ይቅር እያልክ ለእኔ ማይሰራ ነገር ነው፣ ለእኔ በዚህ መልኩ ነው የሚሰራው። ሁላችንም አንድ አይነት አይደለን እና ለራስ ይቅርታ ማድረግ ያስፈልጋል። እና በቃ እንደገና መሞከር፣ እንደገና መሞከር፣ እንደገና መሞከር። እናም ደግሞ ለራስ ምን ይሰራል፣ ለእኔ የሚመቸኝ የሚስማማኝ ነገር ምንድን ነው ብሎ ማወቅ። እና ለእኔ ጂምም ሆነ መጽሐፍ ማንበብ ሁለቱ ነገሮች በግድ የተዋህዱኝ ነገሮች ናቸው እንጂ naturally ስፖርት ምወድ መጽሐፍ ምወድ ሰው አልነበርኩም።
አዲስ ኪዳን ላይ የጢሞቴዎስ አያት ሎይድ ትባላለች። እናቱ ኤዊንቄ ትባላለች። እና ጳውሎስ ያመሰግናቸዋል። በልጅነት ጀምሮ ቅዱሳት መጽሐፍትን ሲያስጠኑ የነበሩት እምነት የሞላባት ሎይድ፣ የልጄ ስም ሎይድ ነው በነገራችን ላይ፣ እምነት የሞላባት ሎይድ እና ኤውንቄ አሳድገውሃል። እና ጢሞቴዎስ በጣም የተረጋጋ ወጣት ነበር። የወጣት ሽማግሌ አድርገው ነው ያሳደጉት። እና ቅዱሳት መጽሐፍትንም በደንብ እንዲያዩ ማድረግ። አንዳንድ የመጽሐፍ ቅዱስ ታሪኮች አንዳንዴ ትርጉም አይፈልጉ አሉ። ኦሪት ዘፍጥረት ምዕራፍ 12 ጀምሮ እስከ 50 ላንብቦ ብትል ታሪክ ነው። ቤተሰቦችን ጥንቅቅ አድርጎ ይቀርጽልሃል። አብረህ ብታጠናው በደንብ ነው የሚያስተምርልህ፣ ልጆችን ይቀርጽልሃል። እና እንደዚህ ማድረግ ወላጆች ልጆቻቸው ላይ የእግዚአብሔርን ቃል አላቅም ብለው ለሕይወታቸው ሳይጠነቀቁ ከተዋቸው ያው ውጤቱን ይካፈላሉ።
እንግዲህ ትልቁ ኃይላችን እምነታችን ነው። በእምነታችን የማይሸነፍ ችግር እንዳለ አላምንም። ሰው አማኝ ነኝ ካለ ችግሩ ሁሉ በእምነቱ የሚሸነፍ እንደሆነ ከማመን መጀመር አለበት። እኔ ሁልጊዜ ስፈተን መጀመሪያ የሚሄደው ወደ እምነቴ ነው፣ ወደ እምነቴ ነው። ምክንያቱም በእምነቴ ችግሬ እንደሚሸነፍ ስለማመን ማለት ነው። በርከክ ብዬ የማምነውን አምላክ እጠይቃለሁ። በጸሎትህ ውስጥ የማያንስ፣ በጸሎትህ ውስጥ የማይጠፋ ምንም አይነት challenge የለምና ማለት ነው። ከዛ ባለፈ ደግሞ እኔም ራሴ ላይ ስራ መስራት እንዳለብኝ አምናለሁኝ። አንደኛ ያሉብኝን ችግሮች የሚያገዝፉ ውሎች አልውልም። የሚያገዝፉ ስልህ አንዳንድ ጊዜ ችግር ውስጥ ትሆንና ችግርህን ለማረቅ ብለህ የምትቀርባቸው ሰዎች እንደውም ምንድን ነው አንተ ላይ በመጣው እሳት ላይ ጋዝ የሚያርከፈክፉ ይሆኑና ያባብሱብሃል። ስለዚህ restricted እሆናለሁ፣ እወሰናለሁኝ። ምክንያቱም የምሄድበትን ቦታ መርጣለሁኝ፣ የምውልበትን ቦታ መርጣለሁኝ፣ የማዋየውንም የማማክረውንም ሰው መርጣለሁኝ። ካለብኝ ጫና እረፍት የሚሰጠኝ ሰው ነው እንጂ እንዳልኩህ ያለብኝ ጫና ላይ ሌላ እንደገና ሸክም ጨምሮልኝ እንድወድቅ የሚያደርገኝ ሰው ጋር አልሄድም። እና ብዙ ጊዜ ለችግሮቻችን ተገቢውን መፍትሄ በጊዜው የማናገኘው እንዳልኩህ ችግሮቻችንን የሚያባብሱ ሰዎች በዙሪያችን በዝተው ስላሉ ነው ብዬ አስባለሁኝ። እና መምረጥ ያስፈልጋል። ከእምነትህ ከጸሎትህ በኋላ አንተም አዋዋልህ ላይ ስራ መስራት መቻል ያስፈልጋል። ከዛም ባሻገር ደግሞ ቅድም እንዳልኩ ችግር ተፈጥሯዊ የሆነውን ያህል ማለት ነው temporary ነው። ችግር ምንህን ይፈልጋል? ጽናትህን ይፈልጋል። ትዕግስትህን ይፈልጋል። መፈተኛ ነው። የአንተ ስብዕና መፈተኛ ነው። ምን ያህል ችግርን ተቋቁመህ መኖር እንደምትችል የተሰጠህ ነው ብዬ ነው ማስበው። Accidentally አንተ ላይ happen ያደረገ purposely ቆይ እስኪ የዚህ ሰውዬ ስብዕና በችግር ይፈተን ተብሎ እንደሚመጣ ፈተና ነው የማስበው። Of course it is። ስለዚህ በእምነትህ ጠንካራ ከሆንክ፣ በውሎ ጠንቃቃ ከሆንክ፣ እንደገና ደግሞ tolerance ካለ፣ ነገሮች ሁሉ በትዕግስት የሚያልፉ እንደሆኑ የምታምን የምታውቅ ከሆነ ችግር ከዚህ በላይ አይደለም። ችግር ከዚህ በላይ አይደለም። ሁልጊዜ ስቸገር ከመደንገጥ፣ ከመፍራት፣ የሆነ ከመስጋት ይልቅ ከችግሬ በላይ የሆነ አምላክ እንዳለኝ አምናለሁ። እጠጋለሁ፣ ተንበርክኬ በራሴ መንገድ አናግረዋለሁ፣ አዋራዋለሁ። ደግሞ የጠየቅነው አምላክ የሚከለክለን አይደለም ብዬ ነው ማምነው። ስለዚህ በእምነት ውስጥ ሁሉም ነገር ይሸነፋል። በእምነት ውስጥ ሁሉም ነገር ያምራል። አንድ ከሱ በኋላ ያለው ነገር አንተ ጋር የሚሰራ ነው።
ገንዘብ እንዴት ሊበዛለት ይችላል አንድ ሰው ካልከኝ፣ እንዴት ይዞታል ነው የሚወስነው። ይህ ገንዘብ በባህሪው እግር የለውም፣ አይጋባም፣ አይጋባም። ካላጋባው አጋባው። ከዛ ጥሩ ሴት ምረጥለት፣ ይወልዳል፣ ይዋለዳል። አንተ እያለ እሱ ቅድመ አያት ሊሆን ይችላል። ለምሳሌ 1 ሚሊዮን ብር አጋብተው ጥሩ ከወለዱ 5 ሚሊዮን ከደረሰ ቅድመ አያት ደረሰ ነው፣ የአያት ሆኖ። ስለዚህ አያያዝህ ነው አዋዋሉ እንጂ ገንዘብ መቼስ። የመጀመሪያው productive መሆን አለብህ፣ ምርታማ። ወዳጄ፣ ገንዘብ በፍጹም በስኬት መጥቶ አያውቅም፣ በውጤት እንጂ።
ፋሪስ ሰው ታገኛለህ ብትለኝ የማገኘ በሁለት ነገር ነው። ወይ ለኪሴ፣ የተሳሳተ አባባል ሊሆን ይችላል። ወይ ለኪሴ ገቢ ልትሆነኝ ይችላል፣ ወይ ለጭንቅላቴ ምግብ ልትሆነኝ ይገባል። ሁለቱም መሆን የማትችል ከሆነ once in a while ተደዋውለን ልናገኝ ይችላል። ሁለቱን የምትሆን ከሆነ ግን የማልፋታ ሰው ብኖር እኔ ነኝ።
ከሁለቱ ግን አንዱ መሆን አለበት።
በቃ ግን ሁለቱን ሰዎች እንዴት ነው የማገኘው? እኔ ራሴን expose በማድረግ ነው። So እኔ እነዛን ሰዎች ከመፈለጌ ከመሄዴ በፊት የምፈለግ ሰው መሆኔን ራሴን present ማድረግ አለብኝ። ከዛ በኋላ ነው filter የምታደርገው። እኔ አሁን ፋሪስ ጋር አሁን መጥቶ የሚያማረር ሰው ቢሮ ውስጥ ሰው በምን እንደሚባረር ታውቃለህ? በ performance ብዙ ጊዜ አላባረርም።
በማማረር ነው።
ይሄ negative attitude personality የሚያማርር ሰው፣ ይሄ በቃ አቃቂር የሚያወጣ ሰው ይባላል።
ኢትዮጵያ ውስጥ ብትሆን ሁሉንም አባረሃል።
No፣ አይ እሱም በጣም የተሳሳተ ነገር ነው። አሁን ምን እየሆነ መሰለ፣ አሁን ሶስት ጓደኛሞች ቢሆኑ ሁለቱ negative mindset ኖሯቸው አንደኛውን ይበርዙታል። Company ላይ ግን አንተም መቀየር ትችላለህ። ምንድነው የምታደርገው? የሚበርዙትን ሰዎች አባር። ዛሬ ላይ አንድ positive mindset ያለው ካለክ ነገ ላይ ሁለት ይሆናሉ፣ ሶስት ይሆናሉ። ዛሬ ላይ okay፣ እኔ ከዱባዩ የበለጠ የአዲስ አበባው agent ኦቼ ያላቸው mindset
እንትን ያለበት ሰው፣ ይሄ ሀብታም ቤት ስታይ ምናምን እሱ እኮ ተኝቶ ያድር ምናምን ይባላል አይደለ? በሁለት end ነበር የምናየው። የመጀመሪያው ቤተሰቦቻችን ሀብታም መሆን ስላልቻሉ እነዛኛዎቹን ሰዎች በቃ trash እያደረጉ ነው ምናምን ብለን እናስብ ነበር። በኋላ ደግሞ ትንሽ ወደ እነዛ ሰዎች መጠጋት ደግሞ ስንጀምር probably ልክ ሊሆኑ ይችላሉ። ምክንያቱም ያ ሰውዬ ስተኛ ይዞት የሚተኛው በጣም ብዙ problem ነው ያለው። በጣም ብዙ በተለይ ደግሞ ጀማሪ ስትሆን ያ አንተ የሰራኸው ቢዝነስ የእውነት system ኖሮት አንተን በትንሹ እስኪፈልግህ ድረስ፣ በራሱ operate ማድረግ የሚችል ማሽን እስኪሆን ድረስ በጣም በጣም ሲበዛ stressful ነው። እዛም stage ላይ ደግሞ ሳትደርስ በጣም loneliness ኡ የሚበዛበት stage ደግሞ የሆነ ነገር እየሰራህ ነው፣ አስበሃል ለመስራት እቅድ አለህ፣ እየተንቀሳቀስክ ነው፣ ጀምረኸዋል። ግን even ለሰው መናገር አትችልም ወዴት እየሄደ እንደሆነ ማስረዳት even አትችልም። ሰው መጥቶ ምናምን ምንድን ነው እንደዚህ የሚያደርግ ምናምን፣ I don't know፣ በቃ እየሞከርኩ ነው፣ እየጣርኩ ነው።
እየሄደ ነው?
የዛን ጊዜ ነው ብቸኛ። Once እኮ successful ከሆንክ በኋላ ብቸኛም ለመሆን ሰው እድሉ ይሰጥሃል። አው busy ካልሆንክ እንገናኝ ነው ሰውም የሚል፣ ሰዓትን ያከብረዋል። እስክትሆን ድረስ ግን ማንም ሰዓትን አያከብረውም። እዛ ጊዜ ላይ ሰዓትህን ካላስከበርከው በቃ በኋላም ሰው ሰዓትን አያከብርልህም። እና ምንም የምታደርገው ነገር ሳይኖርህ ነው ሰዓትን የምታስከብረው። አንዳንዴ ወጥቶ ሰዎችን ከማግኘት፣ የሆነ ነገር ራስን distract ከማድረግ በላይ የእውነት ገብቶ ምንም ነገር ሳይሰሩ ቤትህ መዋል ይሻላል፣ ከአይምሮህ ጋር እያሰብክ ማለት ነው። እና stress management probably እንግዲህ እኔ በጣም ስለሚበዛብኝና ራሴን እዛ ላይ train ስላደረግኩትም ሊሆን ይችላል። ግን የዛን ጊዜ ለመጀመሪያ ጊዜ ቤት ተከራይቼ ስወጣ የሆነች ፎጣ የምታክል ፍራሽ ላይ ስተኛ ጊዜ ጀምሮ በጣም በብዙ መንገድ stress እሆን ነበር፣ በስራ ምክንያት ማለት ነው። እና I had to deal with that። ለማንም ላወራው አልችልም።
እንዴት ነው deal የምታደርገው? ምክንያቱም በ stress ውስጥ የማያልፍ ማንም የለም። 97% አካባቢ የዓለማችን ህዝብ፣ የዓለም ህዝብ በሙሉ stress ይነካዋል፣ ገዳም ከሌሉት በስተቀር ማለት ነው። ስለዚህ I think ለሆነ ሰው የሆነ መማሪያ ሊሆን ይችላል። እንዴት ነው deal የምታደርገው?
እንዴት ነው deal የማደርገው መሰለ? የሆነ ያዘጋጀሁት mind frame አለ፣ ወይም ደግሞ ከሌላ perspective ለማየት ሞከርኩኝ። እንዴት መሰለ? Stress በብዙ መንገድ ይመጣልብሃል፣ ምንም ጥያቄ የለውም። የመጀመሪያው የተሻለ stress ነው ወይ ያለኝ ነው የመጀመሪያው ጥያቄ።
ከመጀመሪያው
ከባለፈው የተሻለ stress ውስጥ ነው ወይ ያለሁት? ለምሳሌ መጀመሪያ በወር enough ገንዘብ make አድርጌ እኔ መኖር እያቃተኝ ከሆነ stress እየሆንኩ ያለሁት እሱ አንድ stress ነው። ሁለተኛው ደግሞ ራሴ ማኖር ችዬ ግን ለሰው የምከፍለው አጥቼ ከሆነ stress እየሆንኩ ያለሁት better problem። ሶስተኛው ደግሞ ንግድ ፍቃድ አውጥቼ የግብር ጉዳይ ከሆነ stress ያደረገኝ now የተሻለ problem ነው የሚሆነው። እና even የሆነ ሰዓት ላይ በጣም crazy ሊመስል ይችላል፣ ግን stress ኦቼን journal አደርጋለሁ። በተለይ ደግሞ stress ሲሆን በጣም ጆርናል አደርጋለሁ። እና ጆርናሉን ሳየው አዎ እዚህ ጋር stress ያደረገኝ የነበረው ይሄ ነው፣ እዚህ ጋር stress ማየት እጀምራለሁ stress ኡን። እና የእውነት ነው የምልህ፣ አሁን ላይ ለእኔ stress እንደ problem አይደለም። በቃ የሚጻፍ የሆነ የሚታለፍ ነገር አለ፣ እንደ ስራ እንደ milestone እንደዛ ነው። እንደዛ ስለማየው እንደውም ከ stress stress እየተሻገርኩኝ እየተሻሻልኩ ስመጣ በጣም ችግሮች እየበዙ ሲመጡ በሆነ መንገድ ego ዬን satisfy ያደርገዋል። Because ያንን ያላለፈ ስንት አለ። እኔ ራሱ እኮ ያንን በማለፌ እኮ ለራሴ grateful ልሆን ይገባል። Good for me ምናምን ላለው እውነቴን ነው የምልህ። እና የሚቀር ነገር እንዳልሆነ ስታስበው፣ ለምሳሌ በ gym example እንሂድ። ከሰራህ ያመሃል፣ ያመሃል አይደለም? በቃ በጣም pain አለው። ስለዚህ በፊት በ5 ኪሎ ያምህ ነበር፣ የሆነ ሰዓት ላይ በ25 ያመሃል። አሁን በ100 ሊያምህ ይችላል። ህመሙ አይደለም matter የሚያደርገው፣ በስንት ኪሎ ነው እየታመምኩ ያለሁት ነው። ሁሌ በ15 ኪሎ እየታመምኩኝ ከሆነ now ሌላ አይነት problem ነው እሱ ማለት ነው። ስለዚህ stress እኔ ከዚህ frame ስለምመለከተው የምሸሸው ነገር አለ፣ የምፈልገው ነገር ነው እንደውም።
አሁንም ውይይታችን እንደቀጠለ ነው፣ አልጨረስንም። ነገር ግን እስኪ እስካሁን የተማራችሁትን ነገር አንድ ጊዜ comment ላይ ጻፉልን። ከዚያም ደግሞ subscribe ማድረጋችሁን እርግጠኛ ሁኑ። መልካም ቆይታ።
Anterior mid cingulate cortex የምትባል አለች፣ conscious brain ላይ ያለች። So እቺ የአእምሮ ክፍል mostly relate ማድረግ ይሄ ሀሳብ የአንድሩ ሂበርመን ነው፣ ፕሮፌሰር አንድሩ ሂበርመን concept ነው። እቺ የአእምሮ ክፍል በዋነኛነት የምትሰራው ከ mental resilience ጋር ነው፣ አልበገር ባይነት ጋር ነው። So እቺ የአእምሮ ክፍል size የሚያድገው ወይም የሚጠነክረው uncomfortable የሚያደርግ ግን የሚጠቅምህን ነገር ስታደርግ ነው።
እያደገና እየጠነከረ የሚሄደው።
እቺ የአእምሮ ክፍል shrink ደግሞ ስታደርግ literally weak ማለት ነው። ደስ የሚልህን ብቻ ነው የምታደርገው ማለት ነው። So test ሲደረግ የሚገርምህ አትሌቶች ላይ፣ የ military ሰዎች ላይ፣ extreme tough የሆኑ ነገሮችን የሚያደርጉ ሰዎች ላይ የዚች የአእምሮ ክፍል size በጣም ትልቅ ነው፣ developed ያደረገ ነው። ሱሰኞች ላይ ምናምን ደግሞ ወይም entertainment ላይ በጣም እንትን የሚሉ ሰዎች ላይ ደግሞ የዚች የአእምሮ ክፍል በጣም የላሸቀ ነው። ያ ደግሞ ከማን ጋር direct ይገናኛል? ከነፃ ፍቃድ ጋር። ረዳኝ አይደለ? ለምሳሌ ነፃ ፍቃድ አለን አይደል? ትመርጣለህ አይደል? ለምሳሌ I choose ሁለት በጣም ለ option ግራ የሚያጋቡ ነገሮች ባቀርብልህ የሚጠቅም ይሄ ነው፣ ደስ የሚለው ግን ይሄ ነው። Which one do you choose?
እኔ የሚጠቅመኝን ነው።
ነፃ ፍቃድ አቅም ይጠይቃል እሱ። ለምሳሌ ሱስ ያለበት ሰው፣ አሁን ሱሰኛ ሱሰኛ አልክ እንዳልባል ያው ፈልጎ አይገባም ምናምን፣ judgment የለውም። Purely ሀሳብ ለመስጠት ነው። እንደማይጠቅመው አቅም ያውቃል እኮ አይደል?
ያ በሰዓቱ ግን ካለበት ነገር ለመውጣት የሚጠቀምበት ነገር ነው።
ያውቃል። እንደማይጠቅመው ያውቃል። ያ ሱስ ህይወቱን እያመሰቃቀለበት እንደሆነ፣ relationship ኡን እያበላሸበት እንደሆነ፣ በየቀኑ ከሚስቱ የሚያጋጨው፣ በየቀኑ ገንዘቡን lose እንደሚያደርግ የሚያደርገው፣ በሰዓቱ ስራ እንዳይገባ የሚያደርገው ያ እንደሆነ ያውቃል። ግን መተው አይችልም። ነጻ ፍቃዱ compromise ሆኗል፣ ተበልቷል ማለት ነው። የመምረጥ አቅሙ በስሜቱ ተወስዷል ማለት ነው። ያንን ነገር ለምዶ የሚያደርገው ደስ ስለሚለው ነው። ያን ሲያገኝ ሰላም ስላለው ነው። ለጊዜውም እንዳልከው እረፍት ስላለው ነው። So ያኛውን path አለመምረጥ የማይችልበት ደረጃ ትደርሳለህ። ነጻ ፍቃድ ላሽቆ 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 almost will power የሚባለው lose ስታረግ ባሪያ ትሆናል። Literally slave ማለት ነው። የስሜቶች ባሪያ። I wanna do this, I wanna do that፣ ደስ የሚልህን ብቻ የማድረግ ሱስ ውስጥ ትገባለህ። ከዛ ደግሞ ተመልሰህ voluntary pain train እያረግ ስትመጣ ደግሞ okay በጣም ደስ ይለኛል ግን I have work ትላለህ። ጓደኞች ተሰብስበው ጨዋታ ምናምን እና ምናምን ኪራ ስራ አላ አሁን ከባድ choice ወንድ ልጅ ነህ፣ ወጥተህ መጫወት ትፈልጋለህ። ከዛ ደግሞ እዚህ ደውለህ የመጀመሪያው choice አይ አይ ስራ አለችኝ አሁን sorry። Satisfaction ኑ እሱ ይበልጣል real ስለሆነ። ግን ያን የማድረግ አቅም ዘጋግተህ ነው የምትዘለው ልምዱ ከሌለ። ሳትጠራ ሁሉ ተሰብስባችኋል እያልኩ ሁሉ በመሀል እየሰራ እና መጥፎ ነው እያልኩ አይደለም።
የት ናችሁ?
ያንን ማለትህ ወይም ጓደኞችን ማግኘት መጥፎ አይደለም። ግን ህይወት የምርጫ ጉዳይ ነች ሲሉ ሰማ የለ ሁሉ ሰው እንዴት ነው የምትመርጠው ነው። ስለዚህ desire makes you slave ይላሉ ግብጾች or አረቦች I think። ፍላጎት ካልተገደበ ባሪያ ያደርጋል፣ ንጉስን ባሪያ ያደርጋል፣ ባሪያን ንጉስ ያደርጋል ነው ይባላል። ነጻ ፍቃድን completely ስለሚበላው የመምረጥ አቅም የለህም፣ ተገዢ ነህ ማለት ነው።
ስራን በግድ በጉልበት መስራትና በጥበብ መስራት ይለያያል። የምንሰራው ስራ ጋር ለምን እንደምንሰራው መረዳት፣ አላማውን መረዳት ጉልበቱን ቀለል ያደርገዋል። ለምሳሌ እኔ አንተ 40 ኪሎ ተሸከም እና ሰሚት እንገናኝ አልከኝ። ኧረ አብርሃም ምን ሆነህ ነው ስለው በቃ በእናትህ ፍፄ በቃ አልከኝ። ተሸክሜ ሄድኩ። በቃ እየሰለቸኝ ነው የመጣው። 40 ኪሎ ልጄን ግን ብሸከም አይሰለቸኝም። የሆነ ችግር መጥቶ ልጄን ተሸክሜ መሄድ ካለብኝ በፍጹም አይሰለቸኝም። ተሸክሜ ወኔ ነው የሚሄደው። ምክንያቱ ተለያየ ማለት ነው። ያንተ ጉዳይ ነው ምን አሸክሞኝ ምናምን የምለው ይሰለቸኛል። መሀል ላይ ልጄስ ኧረ ከየት መጥቶ የምን መስለቸት ይዤ ነው የሚሄደው። ይኸው ለምን እንደምታደርገው ዓላማ ያስፈልጋል፣ መረዳት አለብን። የሆነች ቦታ እየሰራ ከሆነ ይችን ነገር ለምን እንደማረጋት ይሄንን እያረኩ ነው፣ ከዛ ሲያልፍ ደግሞ ይሄ ነገር ትልቅ ነገር ያሳካል፣ ለዚህ ውጤት አስተዋጽኦ እያደረግኩ ነው፣ የኔ contribution እንደዚህ ነው ብለህ ከውጤቱ ጋር connect ማድረግ ያስፈልጋል። ከውጤቱ ጋር connect ስታደርግ energy ታገኛለህ። አንድ ቆንጆ ምሳሌ አለ አይደለ? አንድ አባት መንገድ ላይ ሲሄዱ ሶስት ሰዎች የጠየቋቸው ጥያቄ፣ የድንጋይ ፈላጮቹ ጥያቄ፣ የመጀመሪያውን ሰውዬ ልጄ ምን እያረክ ነው አሉት። አያዩኝም እንደ እየተሰቃየሁ እኔ ድንጋይ እየፈለኩ ለመኖር እየተሰቃየሁ አላቸው። እሺ ብለው አለፉት። ሁለተኛውን ሰውዬ ጠየቁት። ልጄ ምን እያረክ ነው ሲባል ያው ልጆች አሉኝ፣ ቤተሰብ አሉኝ፣ ለእነሱ ስል ዋጋ እየከፈልኩ ነው፣ ከባድ ስራ እየሰራሁ ነው ይላል። እሺ ብለው አለፉት። ሶስተኛውን ሰውዬ ጠየቁት። የሚያስገርመኝ መልስ ነው በቃ። ሶስተኛው ሰውዬ ምንድን ነው ያለው? ምን እያረክ ነው ልጄ ሲሉት እኔማ ቤተ መቅደስ እየገነባሁ ነው አለ። ሶስቱም ሰዎች ድንጋይን የሚፈልጡት፣ ሶስቱም ሰዎች ግን ስለሚፈልጡት ድንጋይ ያላቸው አመለካከት የተለያየ ነው። ይሄ ጠንካራ የሆነ ድንጋይ በጠንካራ መዶሻ እየፈለጠ እየተሰቃየ እንደሆነ ነው የሚገልጸው የገባው ሁሌ ውስጡ የሚያስበው ያንን ነው። ሁለተኛው ሰውዬ ደግሞ ጠንካራ ድንጋይ በከባድ መዶሻ እየፈለጠ ነው፣ ግን ለልጆቹና ለቤቱ ሲል ለመኖር ሲል ነው። ሶስተኛው ሰውዬ ግን ድንጋዩ ተፈልጦ ሄዶ የሚሰራውን ቤተ መቅደስ የሚያስበው አእምሮ ውስጥ ማለት ነው። አሁን የትኛው ሰውዬ ነው ስራውን ጠንክሮ ሊሰራ የሚችለው? ስራውን ሲሰራ ደስ የሚለው ሰውዬ የትኛው ነው ካል ቤተ መቅደስ እየሰራ እንደሆነ የሚያስበው ሰውዬ ከባድ መዶሻ መሆኑ አይቀርለትም፣ ከባድ ድንጋይ መሆኑም አይቀርለትም። ግን ክብደቱን የሚወጣው ድንጋዩ ሄዶ የሚሰራውን ቤተ መቅደስ በማሰብ ከውጤቱ ጋር connect በማድረግ ነው። ስለዚህ በህይወት ስንኖርም የምናደርገው ነገር የሚያመጣውን የመጨረሻ ውጤት connect ማድረግ ያስፈልጋል። ለምን ወረዳ ስራ፣ ታክሲ ረዳቱን፣ የፈለግከውን ነገር ሁሉ እየሰራሃት ያለችው ስራ ለሰዎች የምታመጣውን ውጤት ፈልገህ በግድ ዓለም አይሰጥም፣ በግድ ራስህ ፈልገህ እኔ እኮ ረዳት ሆኜ ሰዎችን ቆንጆ አድርጌ ካስተናገድኳቸው ስራ ቦታቸው ላይ ይደርሳሉ ብለህ connect አድርገህ ከውጤቱ ጋር በቃ የትኛውም ስራ ሊስትሮ ከሆነ ሰውዬው ጫማ እየጠረገ ሰውዬው እኮ ጫማው ቆሽሾ ነው የመጣው እኔ ጋር ጽድት ሳደርግለት ደስ ይለዋል። ሰው ደስ ደስ እንዲለው እያረኩ ነው። ገብቶሃል? እንደዚህ እያደረግን connect ስናደርግ ይህ ስራ ምንለው ነገር አድካሚነቱ እየቀነሰ ይመጣል።
አሁን እነዚህ ሰዎች ውጤታማ ያደረጋቸው ምንድን ነው የሚል እይታ አለው ማለት ነው። ስለዚህ ይህን ሲያደርግ ያገኛቸው ሶስት በጣም መሰረታዊ ነገሮች፣ ማንኛውም ተራ ውጤት የሚያመጣ ሰውና ትልቅ ውጤት የሚያመጣ ሰው በስሙ ውስጥ ተገልጿል። አንደኛው neuro ነው። Neuro ማለት የአእምሯችን ያው ትልቁ ስራው ማሰብ ነው። ስለዚህ የአእምሯችን የማሰብና መረጃ የማብላላት ስርዓት ነው የሚያጠናው በዛ ውስጥ፣ neuro በሚለው ውስጥ። እዚህ ሁለት ሰዎች አንድ አይነት circumstance ውስጥ አስቀምጣቸው ወይ መጥፎ ሊሆን ይችላል ወይ በጣም ጥሩ ሊሆን ይችላል። ሁለቱም ሰዎች ያን circumstance የሚረዱበት መንገድ የተለያየ ነው። ብዙ ጊዜ የምንረዳው እውነቱን ሳይሆን እውነቱን እኛ በራሳችን መንገድ shift አድርገን ቀይረነው በራሳችን መንገድ ነው የምንረዳው። ያ መረዳት ነው የእኛን ውጤት የሚፈጥረው እንጂ እውነቱ አይደለም።
እውነቱ ምንም ሊሆን ይችላል። እኛ የምንረዳበት መንገድ ነው።
Definitely። ይሄ ደግሞ ሁላችን በየቀኑ የምንመለከተው ነገር ነው። በጣም ከባድ ችግር ውስጥ ሁለት ሰው አስቀምጠህ አንደኛው ሊወጣ ይችላል። ከችግር ውስጥ መውጣት ብቻ አይደለም፣ ችግሩ መልካም አድርጎ ሊወጣ ይችላል። አንደኛው ደግሞ ሁልጊዜ እዛ ውስጥ complain አድርጎ ሊቀመጥ ይችላል። እዚህ አንዱ ትልቁ ይሄ ልዩነት የሚፈጥረው ያ neuro እንዴት ነው ያንን ነገር ያብላሉበት መንገድ የሚለው ማለት ነው። የሚገባው መረጃ ሳይሆን የሚገባው መረጃ የተብላላበት መንገድ። እዚህ አእምሮ አንዱ እንደ ማሽን የሚቆጠርበት ምክንያት ያ ነው። ከባድ ስራ አለ፣ እዚህ ውስጥ የሚሰራ ነገር አለ። ውጭ ያለው መረጃ ወስዶ input ነው የምለው፣ እንደ ጥሬ ዕቃ ብለው ያ ይብላላል። ከተብላላ በኋላ ነው output የምናገኘው። Output ኡ የግል መረዳት ነው አንዱ፣ internal representation እለዋለሁ። ስለዛ ነገር አለ ያንተ መረዳት። ሁለተኛው ከዛ ውስጥ ከመረዳት ውስጥ የሚወጣው ስሜት፣ ያንተ ውስጥ የሚፈጠረው ስሜት በተፈጠረው ጉዳይ ምክንያት ሳይሆን የተፈጠረውን ጉዳይ በተረዳበት ምክንያት ነው እንላለን። ልዩነት አለው፣ ገብቶሃል። ስለዚህ አንድ ቦታ ተቀምጦ አንድ ሰው ሊደሰት ይችላል፣ ሌላ ሰው ደግሞ በዛው ጉዳይ ሊከፋ ይችላል። ያ መደሰትና መከፋት የፈጠረው እዛ ጋር የተፈጠረው የታየው ነገር ሳይሆን ያን ነገር ሁለቱ ሰዎች አስገብተው process ያደርጉበት ያብላሉበት መንገድ ነው። ትልቅ ልዩነት አለው ማለት ነው። ያ ስለዚህ አንዱ ትልቁ የሚያጠናው። ሌላ output የሚወጣው ነገር ምንድነው? ባህሪ ነው የሚወጣቸው እነዚህ ተግባራቶቻችን ከዛ ውስጥ የሚወጣው ነገር እዚህ ተመሳሳይ ነገር ነው። ከዛ ደግሞ ትልቁ output ውጤት ነው። ውጤታችን ሰው ህይወታችን ውስጥ የምናገኛቸው እዚህ ውስጣችን ያለው መረዳት ስሜታችንና ባህሪዎቻችን experience ኦቻችን ይወክላሉ። ምንድነው በዛ ሁኔታ ውስጥ ምን አይነት ተሞክሮ ነበረኝ፣ ምን አይነት ስሜት ነበረኝ። ከዛ actually የምናገኘው ውጤት ደግሞ ውጤት ነው፣ ከኛ ውጭ ያለው ውጤት ነው። ስለዚህ neuro የሚያጠናው በአብዛኛው እሱ ነው። በደንብ detailed ሆኖ any ነገር በዛ ውስጥ አስገብተህ እንትን ማለት ትችላለህ። እዚህ neuro ዋቸው አንዱ ወይ መረጃን process ያደረጉበት መንገድ ትልቅ ልዩነት ፈጥሯል።
ነገ የሚባል ነገር የለም፣ future የሚባል የለም። ስለዚህ ዛሬ ነው፣ ዛሬ ያለ ነው፣ ዛሬ ነው። ስለዚህ ትላንትም ነገም የሚባል የለም፣ ዛሬና ዛሬ ነው። ስለዚህ አሁን ነው፣ right now የሚባልም እንትን አለ። እና ስለዚህ ነገን ስትል ነገ የምንለው ቆጥረን እንትን የምናደርገው ነገር የምንደርስበት ነገር አለም።
የምንደርስበት ነገር የለም።
ስለዚህ normally እየኖርን ነው። ምናልባት በቀን ስናሰላው ነገ ካለን ከ24 ሰዓት በኋላ እንትን ይሆናል እንጂ still ተመሳሳይ ነው። ሁናቴው ተመሳሳይ ነው። አንተ አብርሽ ተመሳሳይ ነህ። እያንዳንዱ ነገር አለ። ነገ የምንለው ነገር የለም።
በእርግጥ ነገም ነገ ሆኖ አይደለም የሚመጣው።
ግን አሁንን እንዳንኖር እንዳልከው አሁንን እንዳንኖር ምንድን ነው የራሳችን የኛ ማንነትን አለማወቅ ነው። ምን አይነት ህይወት ነው ምናልባት ነገን እንድንኖር የሚያደርገን፣ አሁን ላይ ነገ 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 እንድንል የሚያደርገን የራሳችን የሆነ የምንፈልጋቸው፣ አይ እኔ እንደዚህ መሆን ነው የምፈልገው፣ እንደዚህ መሆን ነው የምፈልገው፣ እንዲህ መሆን ነው የምፈልገው የምንላቸው ነገሮች አሉ። So የነሱን ያንን የውስጥን ፍላጎት ለማሟላት የሚደረግ ሩጫ፣ የመዳከር ህይወት ነው ዛሬን እንዳንኖር የሚያደርገን። ዛሬን እርግት ብለን ተቀምጠን እንዳናስተውል፣ okay ዛሬን እርግፍ አድርገን ትተነው okay ስለ ነገ የራሱ ጉዳይ፣ ነገ ስለ ራሱ ይጨነቅ፣ በቃ ዛሬ ከዚህ በኋላ አይመለከተኝም ምናምን ብለን እንዳንኖር የሚያደርገን አንደኛው እሱ ነው ብዬ አስባለሁ። በጣም ብዙ ነገሮችን ይሄ ስለ ነገ አብዝቶ መጨነቅ፣ ያ ደግሞ ምንድነው፣ ስለ ነገ አብዝተን በመጨነቅ ውስጥ ደግሞ ምንድነው የሚፈጥረው ነገር ምንድነው? Exactly አሁን እየሆነ ያለውን ነገር aware እንዳትሆን ያደርግሃል። ስለዚህ aware እንዳትሆን ካደረገህ ደግሞ ዛሬ ያለውን፣ አሁን ላይ ያለውን፣ አሁን እየተካሄደ ያለውን ነገር እንዳትኖር የሚያደርግ ከሆነ ነገም ስትመጣ ራሱ ህይወት ነው እየተደጋገመ የሚመጣው። ስለዚህ ትላንትና ያልካቸው ነገሮች አሁንም ራሳቸው vicious cycle ነው የሚሆነው። ስለዚህ አንደኛው ማንነትን ያለማወቅ ነው ብዬ አስባለሁ። ማነኝ፣ ምንድነኝ፣ ወዴት ነው የሚሄደው፣ የት ነው መዳረሻ የሚሉትን ነገሮች አለማወቅ ይመስለኛል አሁን ላይ እንዳንኖር የሚያደርገን። ለዚህ ጥሩ ማሳያ ነው ብዬ ማስበው ምንድን ነው፣ ነገን እንደምንሞት አለማወቃችን ነው ብዬ አስባለሁኝ። ስለዚህ ይሄ death awareness ምንለው ነገር አለ፣ ወይም ደግሞ ስለ ሞት ያለን ግንዛቤ። ስለዚህ አንድ ሰው ነገ እንደሚሞት የሚያውቅ ከሆነ አብርሽ፣ ነገ እንደምትሞት ካወቅ ዛሬ ላይ ምን አይነት ህይወት ነው የሚኖርህ አደለ? ስለዚህ ነገ በዚህ ሰዓት ላይ፣ ነገ 5 ሰዓት ላይ አብርሃም ትሞታለህ፣ በቃ ስለዚህ እንደዚህ እንደዚህ አይነት እንደው አድርገውና እንደዚህ እንደዚህ ሆነ ቢባል፣ ስለዚህ ምን አይነት ህይወት ነው የምትኖረው? አይ ቆይ እስቲ ለነገ፣ ነገ ስለምሞት ነገን ቆይ የሆነ ያልጨረስኳት ህንፃ አለች፣ ህንፃዋን ልገንባ አትልም። ያልጨረስኩት ትምህርት አለ፣ እሱን ልጨርስ አትልም። የሆነ ነገር አለ፣ ያላለቀ ነገር አለኝ አትልም። ስለዚህ ምንድን ነው፣ ሩጫዎችን ትገታቸውና ከዛ በኋላ ምን መሆን ትጀምራለህ? ቆም ትልና ስለዚህ ነገ ልሞት ስለሆነ ዛሬ ማድረግ ያለብኝን ላድርግ። ስለዚህ it's all about priority ማለት ነው። ስለዚህ ምንድን ነው ማስቀደም ያለብኝ የሚለውን ሁኔታ ይመጣል ማለት ነው። ስለዚህ የምታስቀድማቸው ነገሮች ይመጣሉ ማለት ነው።
አሁን ስራ አግኝቻለሁ፣ life is good ብዬ በቃ ኢጋድ ሳልገባ በፊት ማለት ነው። ስራ አግኝቻለሁ፣ ኑሮ ጥሩ ጥሩ እየተከፈለኝ፣ life is good ብዬ እንትን ስል life is bigger፣ ከዛ በላይ ነው ህይወት obviously። እና ምን አረኩኝ መሰለ? ያለኝ ብር ሁሉ ሰብስቤ ወደ አፍሪካ መጣሁ። የት ነው የሄድኩት? ሩዋንዳ። I was in ሩዋንዳ። ከዛ ዩጋንዳ ሄድኩኝ። Community service ጀመርኩኝ። በቃ እዛ community service 3 ወር እረፍት ነበረኝ። ያን 3 ወር I came to Africa፣ community service ጀመርኩኝ። ኬንያ maybe ፌስቡክ ላይ አይተህ ከሆነ የሆነ ትምህርት ፕሮግራም ከፍቼ I work on that thing very long። በቃ ሌሊትና ቀን ነው የሰራሁት። የ school ፕሮግራሙንም አስከፍቼ፣ ሩዋንዳም እንደዛው አንዳንድ ፕሮግራሞች ላይ ሰርቼ አንዳንድ ወር ነው ዩጋንዳም እንደዛው እየተመላለስኩ ሰርቼ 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 በጣም በጣም በቃ active ከሆንኩ በኋላ okay የራሴን ጉቦ ተወጥቻለሁ ብዬ ወደ ስራ የተመለስኩ። አሁንም so I think comfort zone የኔ when I stop giving back is when my comfort zone begins. በቃ too comfortable ሆኜ ሲደብረኝ ወጥቼ ሄጄ steak በልቼ አንድ ወይን ጠጥቼ ወደ ቤቴ የምመለስበት አይነት እንደዛ ነው። I think it's like that። እና when I stop giving back በጣም ነው እንትን challenge የሚያደርገኝ። እረሳለሁ ራሴ አንዳንድ ስለ ራሴ ራሱ። እና እንደዛ ለመሆን አሁን ሞክራለሁ፣ እየተስተካከልኩ ነው በየጊዜው። As you said, growth ጊዜ ይወስዳል፣ ማደግ ጊዜ ይወስዳል። So yeah.
የራስን አጥተህ ከሰዎች ጋር መቀላቀል ለማንም አትረባም ብዬ ነው የማስበው። እነሱም በጣም አልተጫኑኝም እንድቀየር። እኔ ራሱ ከሰው ጋር መኖር ምን ማለት ነው የሚለውን ስረዳ ነው የሆኑ ነገሮችን compromise ማድረግ እንዳለብኝ የተረዳሁት። ከዛ በፊት ግን በጣም በተለይ የመጀመሪያውን 2 ዓመት በጣም ውስብስብ ነበር።
ከባድ ነበር። ምን ያህል ጊዜ ነው የቆየው?
ካምፓስ 5 ዓመት ተመርቄ ነው የወጣሁት።
5 ዓመት። በ5 ዓመት ቆይታ challenge ኦች ምን ምን ነበሩ ከዚህኛው ሌላ?
እዛም ረጅሙን time ዝም ብዬ ነው ያሳለፍኩት። እንዴት መሰለ፣ በፊት high school ስገባ ድረስ ነው ይሄ ነገር የሚለውን ነገር ሳስብና high school ስገባ ምን አይነት ሰው እንደምሆን ከአሁኑ ስለምሻል እንዲህ እንዲህ ታላቅን እያየ ስለምታድግ እና high school ስገባ በቃ እነዚህ እነዚህ ነገሮች ስለሚሆኑ ትንሽ ጊዜ ነው። High school ስደርስ ደግሞ በቃ ይቺ ዓመት 4 ዓመት ነች ከ9 እስከ 12። ስለዚህ ግቢ ስገባ ነገሮችን ይቀየራሉ ነገሮች። ስለዚህ ረጅም time ያሳለፍኩት ካምፓስ ስገባ ምን አይነት ሰው እንደምሆን ሳስብ ነው። ካምፓስ የመጨረሻው ነው። ስለዚህ አሁን ካምፓስ ከገባ ተመርቀህ ስትወጣ ነው ህይወት የሚጀምሩ። ስለዚህ ስመረቅ ምን አይነት ሰው ነው ከተመረቅ በኋላ ማግባት አለ፣ አባት መሆን አለ፣ responsible አለ፣ ስራ መፍጠር አለ። ረጅሙን ጊዜ ነው ያሳለፍኩት እኔ ምን አይነት ሰው ነኝ እንደ ሶስተኛ ወገን።
እንዴት ተረዳው?
በህይወቴ ያለኝ እኔ ብቻ ነኝ ለራሴ። ስለዚህ እኔ ራሴን ካላወቅኩ ማንም እኔን አውቆ ሊያግዘኝ አይችልም።
The dark truth ይላል።
ይሄ ነው የኔ።
ይሄንን ነው ብዙ ሰው የማይረዳው። ለሁላችን ማለት በቃ ሁሉም ሰው individually ያለው ለራሱ ነው።
ማንም እንተጋገዛለን አምናለሁ፣ ግን እኔ የምጠይቅህ ራሴን ካወቅኩ በኋላ፣ እርዳታን የምፈልገው ራሴን ካወቅኩ በኋላ እና ምን እንደጎደለኝ ካወቅኩ በኋላ እንጂ በመረዳት ስሜት ውስጥ ከሆነ አንተ የምታስፈልገኝ ይሄ በጣም ከባድ ነገር ነው። ስለዚህ አንተም የጎደለን ነገር actually ካወቅከው እና እሱን ካገዝኩ ላትቀየር አትችልም። የግድ cash ም ምንም አለ ደብሮ የደበረኝ ግን clearly break down አድርገው በዚህ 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 ከፍቶኛል ብለህ ስለዛ አውርተን የተሰማ ስሜት ከተቀየረ እኮ አንድ ነገር ነው። እንጂ ስለደበረ ሰው ከፈለክ ግን
እሱ ደግሞ ሌላ ነው።
ሌላ ነው። ስለዚህ እያንዳንዱ point ላይ
ነገሮች እየቀለሉ በመጡ ቁጥር effect ኣቸውም በዛው ልክ ነው።
Positive ም negative ም በዛው ልክ ነው። አሁን መኪና በመምጣቱ ነው በጣም ብዙ ሰው ነፍስ ያጣው አይደለ? መኪና ሳይኖር በፊት ሰው ሁሉ በእግር ነው የሚሄደው፣ ቶሎ አይሞትም፣ እንደዚህ ነገር። አሁን ላይ ጩጬም ትንሾችም የመኪና አደጋ ያጋጥማል። ያ ማለት መኪና ግን አስፈላጊ አይደለም ማለት አይደለም። በትክክል ከነዳነው እንደሚያስፈልግ ሁሉ AI ም በትክክል ከተጠቀምነው ለትክክል ነገር እናውለዋለን። ግን የሚገርም ነገር AI ማስቆም አይቻልም።
ከዚህ በኋላ።
አይቻልም። አሁን ልክ እንደ ደረቅ ባህር ዛፍ ላይ ክብሪት እንደተለኮሰ ነው። It's matter of time ሁሉንም continent ኦችን የማድረስ ማለት ነው። የጊዜ እንትን ነው የሚቀረው እንጂ ሁሉንም ጋር እያደረሰ ይመጣል። እየደረሰ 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 ይመጣል። እና
ሲወድ ነው ሌላ ሰው የሚወደው። ለራስህ በሰጠኸው value ና ክብር ልክ ነው ለሌላው ሰው value የምትሰጠው፣ ክብር የምትሰጠው። አንድ ሰው value ከሌለው፣ even አሁን ለምሳሌ ራሱን የማያከብር ከሆነ፣ ለራሱ ምንም አይነት እሴት ከሌለው፣ ራሱን የማያሳድግ የማይጠብቅ ከሆነ ስራውን አያሳድግም፣ ቤተሰቡን አያሳድግም። ምክንያቱም የተሳሰርን ነና። አስበው፣ እኔ አንድ ግለሰብ ነኝ፣ አንተ አንድ ግለሰብ ነህ። ሁሉም ሰው ራሱን በየራሱ ዘርፍ ላይ እያሳደገ ቢሄድ የሚያሳድገው የራሱን ብቻ አይደለም፣ አጠገቡ ያለውንም ሰው ነው የሚያሳድገው። Communication skill ኡን ነው፣ ከሰዎች ጋር ያለውን መግባባት ነው። እንዴት ችግር እንቀንስ ነው፣ እንዴት አድርገን ውጤታማ እንሁን ነው። So እኔ ከሚለው ego በላይ እኛ ወደሚለው ህብረት እንዲያድግ ያደርገዋል። በደንብ integrity ይኖረዋል ከሰዎች ጋር፣ purposeful ይሆናል። So purpose ያለው ሰው ደግሞ ከራሱ በላይ ለሌሎች ሰዎች መትረፍ ይችላል። የትኛውም ሰው ካልሞላ አይፈስም። ስለዚህ መሙላት አለበት መጀመሪያ ላይ። So እንዲሞላ ደግሞ መስራት አለበት። ያንን ነገር ሲሰራ of course የሚያጣቸው ነገሮች ይኖራሉ። በጣም ብዙ የሚያጣው ነገር ይኖራል። ዋጋ የሚከፍልባቸው በጣም ብዙ ነገሮች ይኖራሉ። ዋጋ ከፍሎ ነው እዛ ጋር የሚደርሰው። So ያንን ዋጋ ከከፈለና ከደረሰ በኋላ ግን ሁሉም ሰው ያጨበጭብለታል። ሁሉም ሰው ለሱ ነው ወደ እሱ ነው የሚሄደው። So ለሌሎች ሰዎች መትረፍም ነው፣ ለሌሎች ሰዎች መቆረስም ጭምር ነው። አንድ ሰው ሰርቶ አድጎ አንድ ደረጃ ላይ ሲደርስ ከዛ በኋላ ለሱ ብቻ አይደለም የሚኖረው። ምክንያት የተያያዝን ነን፣ ሁላችንም የተሳሰርን ነን። ስለዚህ ለሌሎች ሰዎች ምክንያት ይሆናል፣ መፍትሄ ይሆናል። እኛ እኮ ፖድካስታችን ላይ የምንጋብዛቸው ሰዎች ስለደረሱ ነው፣ ዋጋ ስለከፈሉ ነው፣ የሆነ አይነት experience ስላዳበሩ ነው። Even በ course በምንሰጠውም ትምህርት ላይ ሰዎች መጥተው ተምረው የተለወጡ ሰዎችንም ስንመለከታቸው በደንብ ዋጋ ከፍለው ነው የተቀየሩት። ኮርሱን ስለወሰዱ ብቻ አይደለም። ኮርሱን ወስደው ከዛ በኋላ መተግበር ያለባቸውን ነገር ተግብረው፣ ከዛ ያልሰራላቸውን ነገር ደግሞ መፍትሄ ፈልገው፣ ለምንድን ያልሰራው ብለው በደንብ እዛ ነገር ላይ ተመራምረው፣ ከዛ ለዛ ችግር መፍትሄ አምጥተው፣ ይህን ሁላ ነገር አልፈው ከደረሱና ከበቁ በኋላ ሁሉም ሰው ነው የሚያጨበጭብልህ፣ ሁሉም ሰው ነው wow የሚልህ። So personal development አንድ ሰው እዛ ኢንዱስትሪ ላይ ገብቶ ራሱን ሲያዘጋጅ ሲያበቃ እድገት ነው። በቃ ትልቁ ነገር እድገት ነው። ሌላ ነገር ምንም እንትን የለውም። So እንዲያውም ሀገርን ያጠነክራል። እስኪ መሪዎቻችንን እንመልከታቸው። በሀገር አቀፍ ደረጃ ላይ ያሉ መሪዎች መጀመሪያ ላይ እኮ በደንብ ሰርተው ነው፣ ዝም ብለው አይደለም እዛ ጋር የደረሱት። የ business leader ኦችን እንመልከታቸው። በሆነ መንገድ ተደብቀውም ይሁን ራሳቸው ላይ ሰርተዋል፣ ፊት ለፊት ላይ ሳይወጡ። እንመልከት። የቤተሰብ መሪዎችን እንያቸው፣ ወጥተው ሲሰሩ successful የሆኑትን ማለት ነው። በቃ ጥሩ ቤተሰብ የገነቡት፣ ያው የሚፈርስ ቤተሰብም እንዳለ ሆኖ፣ so እስኪ እነሱን እንመልከታቸው። በደንብ የሰሩ ናቸው። የሆነ አይነት መንገድ ያለፉ ናቸው። So በአንድም ይሁን በሌላ ያስፈልጋል። ግን መማር ብቻውን አይደለም፣ እውቀት መሰብሰብ አይደለም ዋናው ዓላማ። ዋናው ዓላማ እድገት ነው። እድገት እንዲመጣ ግን ዋጋ ያስከፍላል፣ ተግባር ይፈልጋል። So ያንን ነገር ካደረገ ከዛ በኋላ ያለው ነገር ቀላል ነው የሚሆነው። የዛሬው ፖድካስታችን ይህንን ይመስላል። በዚህ ፖድካስት ላይ በርካታ ቁም ነገሮችን እንዳገኛችሁ ሙሉ እምነት አለኝ። በነገራችን ላይ subscribe ሳታደርጉ እየተመለከታችሁ ከሆነ subscribe አድርጉ። እስካሁን ድረስ ደግሞ አብራችሁን ከቆያችሁ ይህንን ፖድካስት ወዳችሁታል ማለት ነው። ስለዚህ ለምትወዷቸው ሰዎች ሁሉ share አድርጉላቸው።
እናመሰግናለን።